ብስሚላህ ራህማን ራሂም። ወንድማችን ምን ይላል? አባቴ የሞተ ቀን በዛ ቀን ሰደቃ ባረግለት ትቶት የሄደ ከሱ ሌላ እንደሌለና የቲም እንደሌለ በዛ ሁኔታ ላይ ያለ እኔ ለሱ ሰደቃ ባወጣለት የሞተ ቀን እንዴት ይታያል የሚል ጥያቄ ነው እየጠየቀ ያለው።
الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين أما بعد። فመልሱ አንድ ሰው ከሞተ በኋላ ከሚጠቅመው ከሚሄድለት ኸይር ስራ አንዱ ሰደቃ ይሄድለታል። ይህ ኺላፍ የለው። ሰደቃ ሁለት አይነት ነው። አንደኛው ሰደቃ ራሱ አውጥቶት ቀጣይ ልክ እንደተጠቀሰው ሙሐደራው ላይ ቀጣይነት ያለው ሰደቃ ሰጥቶ ከሄደ ያ ሰደቃ ሲወጣ በተጠቀሙ ቁጥር ሰዎች ይደርሰዋል፣ ልክ መስጂድ እንደማሰራት የመሳሰል። ሁለተኛው ሰደቃ ከሄደ በኋላ አንተ አው ልጁ አው ዘመዱ አው ሌላም ሰው ለሱ መጥቶ የሚያወጣለት ሰደቃ ያ ይደርሰዋል፣ ይሄድለታል። ይህ ኺላፍ የለውም። ዑለማዎች መሃል ኢብኑ ሙባረክ እንዳለው ላ ኺላፈ ፊ ሰደቃ፣ አንድ ሰው ከሞተ በኋላ ሰደቃ እንደሚደርሰው ጭቅጭቅ የለውም፣ ግልጽ ነገር ነው፣ ይደርሰዋል። ባሳለፍነው ሐዲስ በሌላውም ተሰድቅ ማድረግ፣ ኸይር ነገር ማውጣት፣ መስራት፣ እዳ ሊኖርበት ይችላል፣ እዳውን ትከፍልለታለህ፣ ሰደቃ ነው። ሐጅ ሊኖርበት ይችላል፣ ታወጣለታለህ። ይህ ራሱ የሚደርሰው ነገር ነው። ሰደቃ ብድር ልትከፍልለት ትችላለህ። አው ደግሞ ዋጅብ የሆነ ሰደቃ ሊኖርበት ይችላል። ለምሳሌ ስለት የገባው ነገር ሊኖር ይችላል፣ ታወጣለታለህ፣ ችግር የለም። ሌላው በራስህ እንዲሁም ልክ የሆነ ሰደቃ ልታወጣለት ትችላለህ እንዲደርሰው ብለን፣ ይህ ችግር የለውም። ግን ልብ መባል ያለበት በሞተበት ቀን ሲሆን መጠንቀቅ ያለብን ነገር አለ። እኔ በሞተበት ቀን አው አባት በሞተበት ቀን ሰደቃ ብታወጣ፣ ኸይር ነገር ብታረግ፣ ለምስኪኖች ብትረዳለት፣ አው ገዝተህ ብትሰጥለት፣ አው ብታደርስለት ያ ለሱ አይደርሰው ማለት ይደርሰዋል። ልክ ነው፣ ትክክል ነው። ግን አንድ የምንሳሳተው ነገር አለ። እሱ ምንድነው? ለየት ባለ መልኩ ሰብስቦ ሰዎችን ከሞቱ በኋላ አንዳንዴ ደግሞ ከሟቹም ንብረት ይሆናል፣ የቲሞችም ሀቅ ይሆናል፣ አው ሌላም ነገር ይገባበታል። በዛ መልኩ ተሰብስቦ አው አንዳንዴ ሰዎች መጥተው ይቅሩበት ለቀሩበት ሰደቃ በዛ እንስጥ ማለት ይህ አልተገኘም። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲያዙን ሰደቃ አውጡ ሲሉ ይደርሳል ሲሉን ሰሃቦችም ሲያስተላልፉ ዑለማዎች ምንም ኺላፍ የለውም። ግን የሚያደርጉት በዚህ መልኩ አልነበረም። መንገድ መሳት የለብንም። ሰደቃ እናውጣ ጥሩ ነው፣ ይደርሳል፣ ይጠቀምበታል። ናም አንተ ሰደቃ አላህ አገራልህ ያ አኺ ምስኪን አገኘህ ስጠው፣ ለአባትህ እያለ ይደርሳል። አው ደግሞ አንተ አላህ አገራልህ ሌላ ነገር ገዝተህ መጠቀሚያ ለምስኪን ስጥ፣ ጥሩ ነው፣ ይደርሳል። አው አላህ አገራልህ አረድክ በሬ ለአባትህ ሰደቃ አደረስክ፣ አው ለምስኪን አከፋፈልክ፣ አው ደግሞ አበል ይህ ችግር አይደለም። ግን ችግሩ እንካር የሚደረገው አሁን ሰው ከሞተ በኋላ ተሰባስቦ አው ደግሞ ሰዎች መጥተው ይቅሩለት ቁርአን ይሄድለት ብሎ ማስበላቱ ይህ ደሊል ያስፈልጋል የለውም፣ አያደርጉትም ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ነገር አናደርግም። እኛ አሁን አላደረጉትም ስንል አፋችንን ሞልተን ነው። ምክንያቱም ቁርአን ሐዲስ ላይ ዑለማዎች ባስቀመጡት አንድም ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ አድርገዋል አልተባለም። ሰሃቦች አላደረጉትም፣ ሰለፎች አላደረጉትም። ኸይር ነገር እንስራ ጠይቅ ዝምድናችን የነሱን ማንኛውም ይደርሳል የተባለውን ነገር ሰደቃ የሆነውን ነገር ትንሽ ትልቅ ገደብ የለውም፣ የብር መጠን የለውም፣ አይነት የለውም። ሐላል ይሁን በሐላል ገንዘብ ይሁን ከዛ ካንተ ነው እኛ እያወራን ያለው በአንተ ገንዘብ መጥተህ የምታደርግላቸው ነገር ችግር የለም። ሌላው ከነሱ ጋር በተያያዘ የነሱ ገንዘብ አለ አይደል፣ ጥለውት የሚሞቱት ገንዘብ ከዛ ብር አውጥተህ ሰደቃ ልታደርግላቸው ትችላለህ አትችልም። ይህ አንዳንዴ ይመጣና ሰውየው ራሱ አው ሟች አባት ማለት ነው። በዚህ ጥያቄ አባት መጥቶ ሰደቃ አውጡልኝ ብሎ ይላል። ሰደቃ አውጡልኝ እንደ ኑዛዜ እንደ ወስያ ማለት ነው። ወስያው ሰደቃ አውጡልኝ። ይህ ሰደቃ አውጡልኝ ከተባለ ይታያል ያለው ገንዘብ ስንት ነው? ካለው ገንዘብ ንብረት ሰደቃ አውጡልኝ ያለው አንድ ሶስተኛና ከአንድ ሶስተኛ በታች ከሆነ ይቻላል ሰደቃ ማውጣት። ባሳለፍነው መልኩ ነው፣ አግባባዊ በሆነ መልኩ ለሚመለከተው አካል በእንደዚህ አይነት መልኩ ሳይሆን ቢድዓ ባሌለበት መልኩ ነብዩ ሰለላሁ ዐለይሂ ባደረጉት መልኩ ሰደቃ በተባለው ልታደርግለት ግን አንድ ሶስተኛና ከዛ በታች መሆን አለበት። ለዚህም ማስረጃ ልሰጥህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሰዓድ ብን አቢ ወቃስ ላይ ሳዕድ ብን አቢ ወቃስ በጣም ታመምኩኝ አለ። ስታመም ነብዩ ሰለላሁ ዐለይሂ ወሰለም ጠራኋቸው ሐጀቱል ወዳዕ ላይ። فقلت يا رسول الله إني رجل ذو مال ولا يرثني إلا ابنة أفأتصدق بثلثي مالي አልኳቸው። ነብዩ ሰለላሁ ዐለይሂ ወሰለም እኔ አላህ አስፍቶ ሰጥቶኛል ከንብረት አልኳቸው። ወራሽ የለኝም፣ አንድ ሴት ልጅ ብቻ ነው ያለችኝ። ስለዚህ ስላሌለኝ ገንዘቤን 2/3ኛውን ላውጣው አለ። 2/3 ማለት ከግማሽ በላይ ነው። ሰደቃ አድርጌ ብሰጠው ብሎ ሲል ነብዩ ሰለላሁ ዐለይሂ ወሰለም ላ አሉት። 2/3 አይሆንም አሉት። ተመልከቱ፣ ቡኻሪ ሙስሊም በዘገበው አይሆንም አሉት። እሺ ፈንስፍ ግማሽስ አላት፣ አይሆንም አሉት። ፈሱሉስ 1/3 ሲላቸው ቃለ ፈሱሉስ ወሱሉስ ከሲር አሉ። 1/3 ይሁንልህ እሱም ብዙ ነው አሉት። ከዚያ በኋላ ለዛ ነው ኢብኑ አባስ ምን ያለ ከ1/3 ቢያንስ ነው የሚሻለው፣ ምክንያቱም ነብዩ ሰለላሁ ከመፍቀዳቸውም ጋር ብዙ ነው ብለዋል። እሱም ከዛ በታች ይሁን። ከዛ ምክንያቱም ጠቀሱ ነብዩ ሰለላሁ ዐለይሂ ወሰለም ቃለ لأن تذر ورثتك أغنياء خير من أن تذرهم عالة يتكففون ماذا من يتكففون أيدي الناس ወራሾችህን የተብቃቁ ያላቸው አድርገህ ብተዋቸው ይሻላል። የሰው እጅ የሚመለከቱ አድርገህ ገንዘቡን ሰደቃ ብለህ ለሌላ ሰው ትሰጠዋለህ። ያንተ ወራሾች ግን ሄደው ሰው ሊጠይቁ ነው፣ ሰው ሊያዩ ነው። ያ ስለሆነ ትልቁ ሰደቃ አንድ ሰው ሲሞት የሱ ወራሾች ላይ የሚከፋፈሉት ሰደቃ እኮ ነው ለሱ። ልጆቹ መብቃቃት አለባቸው፣ ሰደቃ ነው። ሰደቃ የሚጀምረው ከቤተሰብ ነው። ያም ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም አንድ ያንተን ወራሾች አብቃቅተህ መሄድህ ያ ነው የበለጠ ጠቃሚው ላንተም ለነሱ። ልጆችን ወደ ሌላ አታዳርግ፣ የቲሞችን ወደ ሌላ አዳርጋቸው። ለዚህም ነው የየቲሞች ገንዘብ መከበር አለበት የሚባለው። ሲሞት እነዛ የቲሞች የቲም ነው የሚሆኑት። እነሱን ማብቃቃት ቢቻል አባት ያለውን ንብረት እንደዚህ ብለው ተከፋፈሉ ብለው ስነ ስርዓት ተቀምጦላቸው ከሞተም በኋላ የነሱ ንብረት እያወጣን እኛ አንበላውም። እኛ ለሌላ ነገር ነፈቃ አናውለውም። እነዚህ የቲሞች ናቸው። ሰው አሁን ጥሏቸው ሲሄዱ ቤታቸው የሚገቡት እነዚህ የቲሞች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም እነዚህን የተብቃቁ አድርገህ ብተዋቸው ይሻላል ለሌላው ሰደቃ ብለህ ከምትሰጥ አሉ። ይህ ማለታቸው አባባላቸው። ያ ስለሆነ አሁን አንድ ሰው ከራሱ ገንዘብ ከሆነ ሰደቃ ልታወጣለት የፈለከው ከራሱ ገንዘብ ከሆነ 1/3 ከዛ በታች እስከ 1/4 ቢሆን ይሻላል። 1/4ኛውን ታነሳለህ ለምሳሌ። ከዛ ውጭ ገንዘቡ የተቀረውን ታይና ማን ነው ወራሽ? ሩበማ አንተ ብቻ ልትሆን ትችላለህ። አንተ ብቻ ብትሆን ሁሉንም ገንዘብ ብትሰጥ እኮ የአንተን ሀቅ ሰጠህ፣ ችግር የለውም። አንተ ፈቃደኛ ሆነህ፣ ምክንያቱም ሌላ የለም፣ አንተ ብቻ ነህ የምትወርሰው፣ አንተ ነህ ባለ ንብረቱ። ስለዚህ ንብረት ሙሉ በሙሉ ተጠያቂ አንተ ነህ። እኔ አይ አፉ ብያለሁ ለአባቴ ይሁን ሁሉንም ንብረት ልስጥ ብለህ ብትሰጥ እኮ ችግር የለውም። አንተ ግን አሁን ሌሎች ወራሾች ይኖራሉ። ትንሽም ሊኖር ይችላል፣ ትልቅም ሊኖር ሁሉ እኮ ይነካካል ውርስ ላይ። ሩበማ አንዳንዴ አንተ የምታስበው ቀጥታ ልጆች የሉም ሊሆን ይችላል፣ የልጅ ልጆቹ ሊኖሩ ይችላል። በዛን ጊዜ የሚደርሳቸው ሐቅ ሊኖር ይችላል። አሁን በሌላ በኩል እናት ልትኖር ትችላለች፣ ሐቅ አላት። እነዚህ ይታዩና ሙሉ በሙሉ ማንም የለም፣ አዎ እኔ ብቻ ነው ያለሁት ከአባቴ ሞርሰው እሱ የቲሞች የሉትም ከተባለ ምን እንላለን? ሙሉ በሙሉ ንብረቱ ወደ አንተ ይመለሳል። ልክ አባት ሲሞት የአባት ንብረት ሙሉ በሙሉ ያንተ ነው፣ አንተ ትጠይቃለህ። አይ እኔ ለአባቴ ሙሉ በሙሉ አይደለም 1/3 ሙሉ በሙሉ ለመስጠት ፍቃደኛ ነኝ ብለህ ካልክ ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ወላ يحل مال امرئ مسلم ماذا مال مسلم إلا بطيبة من نفسه። አንድ ሙስሊም የሆነ ሰው ገንዘቡ ሐላል አይሆንም ራሱ ከፈቀደ እንጂ አለ። አይ ከፈቀድክ ይቻላል አንተ ወይላ ሸሪዓ ያስቀመጠልን 1/3 ከዛ በታች ነው። አንድ ሰው አሁን ዛሬ መጥቶ ወሲያ ላደርግ እኔ ገንዘብ አለኝ፣ ልጆቼ አሉ፣ ሌሎችም ወራሾች አሉ፣ ግን ለራሴ ሰደቃ የሚሆነው ነገር የሚቀጥል ነገር ማውጣት ፈልጋለሁ ካለ ጥሩ። አንደኛ ምን ልልህ ነብዩ ሰለላሁ ዐለይሂ ወሰለም እንደመከሩት እነዚህ ያንተን የምትተዋቸውን ልጆች ወራሾችን ማብቃቃትህ ያ ነው በላጩ። ምክንያቱም አንድ ሰው ሰደቃ የሚያወጣው ቤተሰቡ ላይ ልጆቹ ላይ ሲሆን ሁለት አጅር ነው የሚኖረው። አንደኛ የሰደቃ አጅር ነው፣ ሁለተኛ የዝምድና አጅር አለ። ሁለት አጅር ነው። ለባዳ ሩቅ ላለው ወስደህ ስትሰጥ ግን የምታገኘው የትኛውን አጅር ነው? የሰደቃውን አጅር እንጂ የዝምድናውን ሐቅ አይጣታም። ለዛ ነው ዘይነብ የተባለችው መታ ነብዩ ሰለላሁ ዐለይሂ ወሰለም ስትጠይቃቸው ሰደቃ አለ ላውጣ ነው እኔ ጋር ያለኝ ከጌጤ ማወጣው ነገር ወርቅ የነበረው ላወጣው ነው። ሰደቃ ላወጣ ስል ባሌ ኢብኑ መስዑድ እኔ ነኝ ተገቢው ብሎኛል ብላ መጥቶ ነብዩ ሰለላሁ ዐለይሂ ወሰለም ስትጠይቅ ነብዩ ሰለላሁ ዐለይሂ ወሰለም نعم زوجك أحق من تصدقت به عليه لك أجر القرابة وأجر الصدقة አላት። አዎ ባልሽ ነው ተገቢ ለሰደቃ፣ የዝምድና አጅር አለሽ የሰደቃ አጅር አለሽ አላት። ሁለቱ ስለዚህ እኛ አንዳንድ ሰዎች አርቆ መውሰድ ያ አይደለም። ነብዩ ሰለላሁ وابدأ بمن تعول ኃላፊነት ስር ባሉት ጀምራለሁ። ባለቤትህ ላይ የምትሰጣት የወጪ ብር እኮ ኢህቲሳብ ስታደርግ አጅር ነው ለአንተ፣ ነፈቃም ነው አጅርም ነው። ልጆችህ ስታብቃቅ አጅር ነው አላህ ዘንድ። ናም አንተ ትደክማለህ፣ ትለፋለህ፣ ታበላቸዋለህ። አላህ ዘንድ ግን አጅር አለ ኢህቲሳብ ታደርግ። ወሀከዛ ዘመዶችህ የበለጠ አንተ ነህ ቅርብ የሚባለው። አልአቅረቡን አውላ ቢልማዕሩፍ አሉ። ቅርብ ዘመዶች ለኸይር ነገር የበለጠ ተገቢ እነሱ ናቸው፣ ቀዳሚ ናቸው ሁለቱም አሉ። ስለዚህ አንተ ምን ለማለት ነው፣ አንድ ሰው ሰደቃ ስታወጣ ገንዘብ አንድ ሶስተኛው ሰደቃ ይሂድልኝ ብሎ ሲል መጀመሪያ እነዚህ ወረሰቱ ወራሾችህ መብቃቂያ ያላቸው ገንዘብህ ብዙ ነው፣ እነሱን ያብቃቃቸዋል ይተርፋል ማለት ፈልገህ ከሆነ ጥሩ፣ ለነሱ ይነሳና ሐቃቸው። ከዚያ በኋላ አንተ ሐቅ አለህ በሸሪዓ እስከ አንድ ሶስተኛ ምን ማለት ትችላለህ? ለራስህ ሰደቃ ማድረግ ትችላለህ። خلاص አንድ ሶስተኛው خلاص ስትሞት ሰደቃ ይደረግልሃል። የተቀረው ገንዘብ ማን ላይ ይከፋፈላል? ወራሾች ላይ። አይ እኔ የምፈልገው ግማሽ ገንዘቤ ይከፋፈልልኝ ሰደቃ ከተባለ ምን ይባላል? ግማሽ አይቻልም። የሚፈቀደው እስከ ስንት ነው? እስከ አንድ ሶስተኛ ያለው ይባላል። እና ባጭሩ ወደ መልሱ ይምጣና አንዳንድ መሰላዎች ያው ሰፋ ሁላሳው ሰደቃው በራሱ ገንዘብ ከሆነ አባት ከሱ ገንዘብ ከሆነ ካንተ ውጭ ሌላ ወራሽ ካሌለ ጉዳይ ወደ አንተ ይመለሳል። ሙሉ በሙሉ ለአባቴ ላድርግ ብትል ሰደቃ ጥሩ ነው። ግን መጠንቀቅ ያለብህ ሰዎች በሚያደርጉት አዳ መልኩ ሳይሆን አንተ ሰደቃ ነው አንተና አላህ መሃል በሚሆነው ይጠቅመዋል አባቴ እንደምትለው ምስኪን ካየህ ርዳ፣ አልብስለት፣ ይሄን የተቸገረው ያን የቲም ርዳለት፣ አው ለቁርአን ገዝተህ ደግሞ አስቀምጥለት፣ አው ደግሞ ሌላ የሚሰራ ኸይር ስራ መስጂድ ሲገነባ አየህ እዛ ቦታ ላይ ቆርቆሮ ሁለት ገዝተህ አስቀምጥ። ሰደቃ በቀጠለ ቁጥር ሁላ የበለጠ አጅሩ ለአንተ የተሻለ የሚሆነው ቀጣይ ነገር ዝም ብሎ አንድ ቀን ዛሬ ሰዎች ተሰብስበው ቢበሉ አጅሩ ነው ሰደቃ ነው፣ ግን ይበላል፣ አጅሩ ዛሬ ነው የሚሄደው። ግን ቀጣይ የሆነ ነገር ቢሰራለት እንግዲህ ቁርአን ቢሆን በተቀራበት ቁጥር ሁሉ አው ለሚማር ተማሪ።